ኧረ በሕግ! ኧረ በሕግ ስለ ሕግ ነክ ጉዳዮች የምንጨዋወትበት ፕሮግራም ነው። ኧረ በሕግ በየጊዜው የሚወጡ ሕግጋት ጋር የምንተዋወቅበትም ገበታ ይሆናል። ሕግን አለማወቅ ከተጠያቂነት አያድንም። ኧረ በሕግ!
ብቸኛ ልጄ የት ነው ያለኸው? እናት አልቅሳ አስለቀሰችን።
Vivirás hoy para siempre las estrellas.
ይህ ዘፈን አይደለም፣ እንጉርጉሮ ነው። የገባበት የጠፋባት ልጇን እየፈለገች ያለች እናት የምታቅፈኝ የምትስመኝ ሁሉ ቀርቶብኛል፣ ውዱ ልጄ ናፍቀኸኛል ትላለች። እየፈለገችው ታንጎራጉራለች፣ እያንጎራጎረች ትፈልገዋለች።
Vivirás hoy para siempre las estrellas.
በቴክኒክም በኩል ሆነ በፕሮግራም አቀራረብ የኢትዮጵያ ቴሌቪዥን አገልግሎት።
ይህ ድምፅ የበዓሉ ግርማ ነው። ጋዜጠኛ፣ ደራሲና የመንግስት ባለስልጣን የነበረው በዓሉ ግርማ።
Saudi Arabia have suffered from Hezbollah repeatedly.
የሳውዲው ጋዜጠኛ ጀማል ካሾጊ ነው። የምትወዷቸው እንደወጡ ቀርተውባችሁ የገቡበትንም ሳታውቁ ድምፃቸውን ሳትሰሙ እንዲህ እንዳሁኑ በአውደ ዓመት ጊዜ ጭምር ከዛሬ ነገ ይመጣሉ ከባድ ሰቀቀን ውስጥ እየጠበቁ ከመኖር ፈጣሪና ሕግ ይጠብቋችሁ። የተመኘሁት የአረበ ሕግ ፕሮግራም አዘጋጅና አቅራቢ ሰለሞን ጓንጉል ነኝ። August 30 በዓለም አቀፍ ደረጃ International Day of the Victims of Enforced Disappearance ማለትም በግዳጅ የመሰወር ድርጊት ተጎጂዎች የሚታሰቡበት ቀን ነው። አሁን ባለፈው አርብም ታስቦ ውሏል። ቀኑን ምክንያት በማድረግ ከዚህ ቀደም አስገድዶ መሰወር የማይሽረው ቁስል በሚል ርዕስ አዘጋጅተነው የነበረውን ፕሮግራም በድጋሚ ዛሬ በሁለት ክፍል ስለ ሰው ብለን እናስደምጣችኋለን። የምታደምጡት ኧረ በሕግ ፕሮግራምን የሬዲዮ ጣቢያው ደግሞ የእናንተው ሸገር ኤፍኤም 102.1 ነው። አሁን ሰው መሆን ብቻውን ያለምንም መለኪያ ይከበር ስንል የምንጠይቅበትን፣ መከባበር ባህል የሆነ ጊዜ ሀገር ሰላም ትሆናለች የምንልበትን ስለ ሰው ፕሮግራማችንን ታደምጣላችሁ። አሁን ያለፈው አርብ August 30 በዓለም አቀፍ ደረጃ ታስቦ የዋለውን ተገደው የተሰወሩ ሰዎች በየዓመቱ የሚታሰቡበትን ቀን ምክንያት አድርገን ከዚህ ቀደም አቅርበን የነበረውን ፕሮግራም በሁለት ክፍል እናስደምጣችኋለን። በዓመቱ የመጨረሻ ፕሮግራም ላይም ሆነን መጪው 2017 አዲስ ዓመት ሁሉ ነገር ቀርቶ የሰላም ዓመት እንዲሆን ተመኝተናል። ሰላም ይቅደም እንጂ ሁሉ ነገር ተከትሎ ይመጣል። እናም በድጋሚ የሰላም ያደርግልን ብያለሁ። አሁን ወደ ፕሮግራማችን የመጀመሪያው ክፍል አለፍን። አስገድዶ መሰወር የማይሽረው ቁስል። የምትወዱት የሚወዳችሁ፣ የምትሳሱለት የሚሳሳላችሁ፣ ክፉን ለማየት ፈጽሞ የማትመኙለት፣ ላጣውና ላጣት እችላለሁን ለሴኮንድ የማታስቡት፣ ሁልጊዜም አብሯችሁ እንዳለ የሚሰማችሁ ሰው መጣሁ ብሎ እንደወጣ ቢቀር የህመማችሁን መጠን በምን ትገልጹታላችሁ? 120 ሚሊዮን ሕዝብ በሚኖርባት ሀገር እንዴትና ከየት ጀምራችሁ ትፈልጋላችሁ? የት ድረስስ ትሄዳላችሁ? እስከ መቼስ ትፈልጋላችሁ? ፍለጋው የሚያበቃበት ተስፋ የሚቆረጥበት ቀንስ ይኖር ይሆን? ወይስ ፍለጋው እስከ መቃብር ይዘልቃል? መጨረሻን አለማወቅ ግን እንዴት ይጨንቃል። ከቅርብ ጊዜ ወዲህ የጨነቃቸው መጨነቃቸውን እየገለጹ በዘመናዊ የማህበራዊ ሚዲያ መድረክ የጠፉባቸውን አፋልጉን ሲሉ መመልከት በሀገራችን የተለመደ ሆኗል። የሆነ መቃወስ ያለ ይመስላል። የአንዳንዶቹ መጥፋት የሌላ ሰው እጅ የሌለበት የአእምሮ ጤና ወይም ሰላም ማጣት የወለደው ሊሆን ይችላል። እኛ አሁን የምናወራው ግን ስለ እርሱ አይደለም። የምናወራው ከዚህ በተቃራኒው የሰው እጅም ግዳጅም ስላለበት ነውርም ከባድ ወንጀልም ስለሆነው አስገድዶ መሰወር ነው። ልዩነቱን ለማሳየት መጀመሪያ ስለ መጥፋት ጥቂት ልበል። ድርጊቱ ይፈጸም አይፈጸምባቸው የጠፉት ሰዎችም ተመልሰው ስለመገኘታቸው ባላውቅም እነዚህን ሁለት የአፋልጉኝ የፌስቡክ ማስታወቂያዎች ባይሽ ኮልፌ በተባለ ግብረሰናይ ድርጅት የፌስቡክ ገጽ ተመለከትኩ። ሁለቱንም ላቅርባቸው። ብቸኛ ልጄ የት ነው ያለኸው? እናት አልቅሳ አስለቀሰችን። ይህ ሕፃን ዳዊት ፍቃዱ ይባላል። የሚኖረው ሻሸመኔ ቀበሌ 05 ሲሆን ለእናትና ለአባቱም ብቸኛ ልጅ ነው። ከ KG 3 በጥሩ ውጤት የተመረቀው ሕፃን ዳዊት አንደኛ ክፍል ለመማር ጥቅምት 15 ደብተሩን በጨርቅ ቦርሳ ይዞ በእናቱ ተስቦ ወደ ትምህርት ቤት ለመሄድ እየሳቀ ከቤት ይወጣል። እናት ልጇ ከተለመደው የመምጫ ሰዓቱ ሲዘገይባት ሮጣ ወደ ትምህርት ቤት ብትሄድም ተማሪዎቹ አሁን አላየነውም፣ ቅድም ግን ልጆች ደብተሬን ወሰዱብኝ ብሎ እያለቀሰ ነበር አሏት። ደነገጠች። አቡበከር ይባላል። ባለትዳርና የሶስት ልጆች አባት ነው። ሐሙስ ጥር 2 አዲስ አበባ ከሚገኘው ቤቱ ለስራ ብሎ እንደወጣ እስካሁን አልተመለሰም። ስልኩም ዝግ ነው። ቤተሰቦቹ ጭንቅ ውስጥ ናቸው። እንድታፋልጉን ባላህ ስም እንጠይቃችኋለን። እነዚህ አሁን ያነበብኩላችሁ ባይሽ ኮልፌ በጎ አድራጎት ማህበር በፎቶ አስደግፈው በፌስቡክ ገጻቸው የለጠፏቸው ያፋልጉኝ ማስታወቂያዎች ናቸው። ሕፃኑ ዳዊት ሻሸመኔ፣ የሶስት ልጆች አባት የሆነው አቡበከር ደግሞ አዲስ አበባ ላይ ጠፍተዋል። የት ገብተው ይሆን? ተገኝተው ሲሆን? የፍለጋቸው አንዱ መንገድ ሆኖ አፋልጉን ያሉበት ፌስቡክ ያጧቸውን እነዚህን ስለማገናኘቱ አላወቅኩም። ይህንን ፕሮግራም ሳዘጋጅ የሶስት ልጆች አባት የሆነው አቶ አቡበከር እንደወጣ ቀረ ከተባለ 26 ቀናት ሆኖት ነበረ። ሕፃን ዳዊት ደግሞ 3 ወራት አልፈውታል። ስለመገኘታቸው በገጹ ተለጥፎ አላየሁም። ባይሽ ኮልፌ የተባለው የፌስቡክ ገጽ በየጊዜው የሚለጥፋቸው ያፋልጉኝ ማስታወቂያዎች ቁጥር አነስተኛ የሚባል አይደለም። በጥር ወር ብቻ 23 የአፋልጉኝ ማስታወቂያዎች ተለጥፈዋል። ሕፃናት፣ የአእምሮ ህመም ያለባቸው እንዲሁም አዋቂና ጤነኛ የሆኑ ስለመጥፋታቸው በገጹ ተለጥፎ ታገኛላችሁ። የጠፉት በተገኙ ጊዜም ሁሌም ባይሆን መገኘታቸው ከጠፉበት ምክንያትና ምስጋና ጋር አብሮ ይገለጻል። አንዳንዶቹ ምክንያቶች የወላጆችን ያልተሰራ የቤት ስራ ያሳዩ ይሆን የሚለውን አስጠይቆኛል። 3 ምሳሌዎችን ልጥቀስ። 1. እናት ጁስ ገዝተህና ብላ የሰጠችው ገንዘብ ስለጠፋበት ሕፃኑ ምንተስኖት እርሱም ፈርቶ ጠፋም። ከሚኖርበት አርሲ ነገሌ ድረስ ከጓደኛው ጋር አብረው መጥተው በጠፉ በ10 ቀናቸው አዲስ አበባ ላይ ተገኝተዋል። ሁለተኛ፣ ከእናቷ ጋር ተጣልታ ልትጠፋ መሆኑን ነገረቻቸው። ብቻሽንም አትጠፊም አብረንሽ እንሆናለን ያሉ ሁለት ታዳጊ የትምህርት ቤት ጓደኞቿ ከደብረ ማርቆስ ከተማ አብረዋት ጠፉ። ቤተሰብን ሁሉ ለጭንቀት ዳርገው ባህር ዳር ላይ ከቀናት በኋላ ተገኙ። ሶስተኛው ባይሽ ኮልፌ የፌስቡክ ገጽ ላይ መጋቢት 2 ቀን 2015 ዓ.ም የተለጠፈ ነው። ሕፃኑ የአብስራ የተኮራረፉት ተኮራርፈውም ከአንድ ወር በላይ የተለያዩት የወላጆቹ ነገር ሰላም ነስቶታል። አንድ እሁድ ቀን ከቤተ ክርስቲያን እንደተመለሰ ቤት ጠርጎና ዕቃ አጥቦ ወለቴ ከሚገኘው መኖሪያ ቤት ወጣም፣ ሳይመለስ ቀረ። 5 ቀናትም በዚህ መልኩ ተቆጠሩ። ጎዳና እየዋለና ቤተክርስቲያን እያደረ የቆየው ሕፃን ወደ አዲስ አበባ ሲመጣ መንገድ ላይ ፖሊሶች አገኙት። ያፋልጉኝ ማስታወቂያው በባዩሽ ኮልፌ ፌስቡክ ገጽ ላይ ነበርና ሕፃኑን ከወላጆቹ ለማገናኘት ቀለለ። እርሱ ግን ወደ ቤት ለመመለስ አሻፈረኝ አለ። ወላጆቹን ከሰሳቸው፣ ፈረደባቸው። የጠፋሁት አውቄ ነው፣ እናንተ ካልታረቃችሁ ወደ ቤት ተመልሼ አልገባም ወይም ማሳደጊያ ላኩኝ አለ። የልጃቸውን ክስም ፍርድም አንድ ላይ የሰሙት ወላጆች መታረቅን መርጠው ልጃቸውንም ይዘው ወደ ቤታቸው ተመልሰዋል። ቀደም ሲል እንዳነሳሁት የአፋልጉኝ ማስታወቂያ በብዛት ሲለጠፍበት ያየሁት የባይሽ ኮልፌ በጎ አድራጎት ማህበር የፌስቡክ ገጽ ጠፍተዋል አፋልጉኝ ብሎ የሚለው ሕፃናትና የአእምሮ ህመም ያለባቸውን ሰዎች ብቻ አይደለም። ቤተሰብ የሚያስተዳድሩ፣ የታወቀ የጤና ማጣት የሌለባቸው፣ እንደወጡ ቀርተዋል የተባሉ ሰዎችንም አፋልጉን ተብሏል። ለእነዚህ ሰዎች መጥፋት ምክንያቱም ሆነ ተገደው ስለ መጥፋታቸው የሚታወቅ ነገር የለም። ሰዎችና ፈተና አይተጣጡምን፣ መጥፋትም አንዱ ሊሆን ይችላል የሚለውን አስቀድሞ ያወቀው ሲያጋጥም በሕግ መፍትሄ ሊሰጠው ይገባል ያለው የፍትሐብሔር ሕጋችን ስለ መጥፋት ይደነግጋል። የመጨረሻው ወሬው ከተሰማ 2 ዓመት የሞላው ሰው እንደጠፋ እንዲቆጠር ዳኞችን መጠየቅ እንደሚቻል ደንግጎ የመጥፋት ውጤቱ ምን እንደሚሆን ይዘረዝራል። ለምሳሌ በፍርድ ቤት የሚሰጥ የመጥፋት ውሳኔ ጋብቻ በፍቺ እንዲጠናቀቅ ምክንያት ይሆናል። ሌሎችም ድንጋጌዎች ተካቷል። የሚመስልም ቢሆን ለዛሬ ለማውራት የመረጥነው አስገድዶ መሰወር ግን ከመጥፋት የሕግ ጽንሰ ሐሳብ የተለየ ነው። መጀመሪያም የተነሳነው ይህንኑ ለማውራት ነውና እርሱ ላይ አተኩረን እንቀጥል።
In a world with 7.5 billion people, where do you start looking when one of your loved ones disappears?
7.5 ቢሊዮን ሕዝብ በሚኖርባት ዓለም የተሰወሩባችሁን ውዶቻችሁን ፍለጋ ከየት ትጀምራላችሁ?
Extraño tanto tus besos, tus abrazos.
ይህ ዘፈን አይደለም፣ እንጉርጉሮ ነው። ሐዘንና ተስፋ ማጣት የተጫኑት እንጉርጉሮ። የገባበት የጠፋባት ታዳጊ ልጇን እየፈለገች ያለች አንዲት እናት የምታቅፈኝ የምትስመኝ ሁሉ ቀርቶብኛል፣ ውዱ ልጄ ናፍቀኸኛል፣ ዛሬም ለሁልጊዜም ከኔ ጋር ትኖራለህ እያለች ታንጎራጉራለች። ፍለጋዋን ከየት እንደጀመረች የት ቦታና መቼ እንደምትቆም ባላውቅም እየፈለገችው ታንጎራጉራለች፣ እያንጎራጎረች ትፈልገዋለች።
Vivirás hoy para siempre. Las estrellas iluminaron tu camino.
አጠገቧ ሆኖ የማይሰማትን የተሰወረባትን ታዳጊ ልጇን ልጄ ሁልጊዜም እወድሃለሁ ትለዋለች። በመንፈስ ይገናኙ ይሆን?
Hijo mío, por siempre te amaré.
የመንግስታቱ ድርጅት የዛሬ 7 ዓመት በለቀቀው በዚህ ቪዲዮ ቢያንስ በ85 ሀገራት ይኖሩ የነበሩና በመቶ ሺዎች የሚቆጠሩ ሰዎች ግጭቶችና የጭቆና አገዛዞችን ተከትሎ ደብዛቸው ጠፍቷል ይላል።
Hundreds of thousands of people have vanished during conflicts or periods of repression in at least 85 countries around the world.
ደረሱበትም ሳይታወቅ ተጠያቂም ሳይኖር ህመምና ጭንቀቱ ለሚወዷቸውና ለቤተሰቦቻቸው ተትቶ ሕይወት ቀጥሏል። በእርግጥ ለተበዳዮቹ ቁርጣቸውን ላላወቁት ሕይወት ቀጥሏል ማለት በእጅጉ ይከብዳል። የከበዳቸውን ጥቂቶች ለማሳየት ወደ ፊሊፒንስ ልውሰዳችሁ። ፈርዲናንድ ማርቆስ የሀገሪቱ ፕሬዝዳንት በነበሩ ጊዜ የእርሷም ወንድም የሰብአዊ መብት ጠበቃ ነበረም። በአንዱን ቀን የመንግስት ወታደሮች ወስደውት እንደጠፋ ከቀረ 40 ዓመታት አልፈዋል።
Nilda Lagman Sevilla's brother, Herman Lagman, was a human rights lawyer. He was abducted by military agents and has been missing for more than 40 years.
እርሱን በማጣት የሚሰማኝ ስሜት የሚለካ አይደለም ትላለች። ጉዳቱ ለቤተሰብም ብቻ ሳይሆን ለሀገርም ጭምር ነው ስትል አከለች።
The loss is immeasurable, she says, not just for her family, but also for the country.
የሰብአዊ መብት ተሟጋቹ ጠበቃ የነበረውን ወንድሟንና ሌሎች የመብት ተሟጋቾችን ዝም ለማሰኘት ታቅዶ በተሰራ መንግስታዊ ስራ ቢያንስ 2000 የታወቁ የፊሊፒንስ ዜጎች በፈርዲናንድ ማርቆስ የስልጣን ዘመን ደብዛቸው ጠፍቷል።
The political dissenters during the Marcos dictatorship were among the finest men and women our country has ever produced.
Almost 2,000 people are known to be victims of enforced disappearances.
የፕሬዝደንት ፈርዲናንድ ከስልጣን መውረድ ተገደው የሚሰወሩ ፊሊፒንሶች መጨረሻ አልሆነም። ድምፃዊው እንዳለው አዲስ ንጉሥ እንጂ ለውጥ አልመጣም።
Sherlyn Cadapan was a labor activist who was abducted in 2006.
በ2006 የእነርሱ የዘመን አቆጣጠር የሰራተኞች መብት ተሟጋች የነበረች ልጃቸው የጠፋችባቸው እናት ለአልጀዚራ ልጃቸውንም ፍትህንም እንዳጡ ተናገሩ።
Dadalhin siya sa hearing.
When we faced the perpetrator, General Jovito Palparan, in court, there were so many soldiers protecting him.
በልጄ ላይ አስገድዶ የመሰወር የወንጀል ድርጊት ፈጽሟል ያሉትን ወታደራዊ ጀነራል በፍርድ ቤት ቢከሱም እኔም የገንዘብ ድሃ ሆኜ መንግስትም ሳያግዘኝ ቀርቶ እስካሁን ፍትህ አላገኘሁም አሉ። ለመሆኑ አስገድዶ መሰወር ምን ማለት ነው? የመንግስታቱ ድርጅት በድረገጹ እንደጻፈው የድርጊቱ አንድ መገለጫ ከሕግ ውጪ እስር፣ እገታ፣ ጠለፋ ወይም ሌላ ማንኛውንም የሰውን ከቦታ ቦታ የመዘዋወር ነጻነት የሚገድቡ ድርጊቶችን መፈጸም ነው። እነዚህ ድርጊቶች በመንግስት ድጋፍ፣ በግለሰቦች፣ በቡድኖች ወይም በመንግስት በራሱ ሊፈጸሙ የሚችሉ ናቸው። መንግስት ለሌሎች ፈጻሚዎች የሚሰጠው ድጋፍ በግልጽ ድርጊቱን እንዲፈጽሙ በመፍቀድ ወይም በዝምታ በመመልከት ሊገለጽ ይችላል። በተጨማሪም ተበዳዮቹ ነፃ እንዲወጡ አለማድረግና የሚገኙበትንም ቦታ መደበቅ ወይም አለማሳወቅ የአስገድዶ መሰወር መገለጫዎች ናቸው። የኢትዮጵያ ሰብአዊ መብቶች ኮሚሽን ግንቦት 27 ቀን 2015 ዓ.ም በድረገጹ በኢትዮጵያ እየጨመረ የመጣው ሰዎችን አስገድዶ የመሰወር ድርጊት በአፋጣኝ ሊቆም ይገባል በሚል ርዕስ ባወጣው የፕሬስ መግለጫ ሁሉንም ሰዎች ከአስገድዶ መሰወር ለመጠበቅ የተደረገውንና ኢትዮጵያ አልፈረመችም ያለውን ዓለም አቀፍ ስምምነት መሰረት አድርጎ አስገድዶ መሰወር ማለት በመንግስት ወኪሎች ወይም ከመንግስት ፍቃድ ወይም ድጋፍ በተሰጣቸው ሰዎች ወይም ቡድኖች ወይም በመንግስት ስምምነት አንድን ሰው በማሰር፣ አፍኖ በመውሰድ ወይም በሌላ በማናቸውም መንገድ ነፃነቱን በማጥፋትና በቁጥጥር ስር መዋሉን በመካድ፣ በመደበቅ፣ ያለበትን ቦታ ባለማሳወቅ ወይም ደብዛውን በማጥፋት ፈጽሞ ከሕግ ጥበቃ ውጪ እንዲሆን ማድረግ ነው ሲል ይገልጸዋል። የኢትዮጵያ ሰብአዊ መብት ኮሚሽን አክሎም አንድን ሰው የሚገኝበትን ቦታና ሁኔታ ሳይታወቅ በእስር መያዝ ማለት በተለይ በከባድ ወንጀል ተጠርጥሯል የተባለን ሰው ለወንጀል ምርመራ በሚል ምክንያት ከቤተሰብና ከጠበቃ እንዳይገናኝ አድርጎ በእስር የማቆየትን ተግባር የሚገልጽ ጽንሰ ሐሳብ ሲሆን እነዚህ ሁለቱም ድርጊቶች ከፍተኛ የሰብአዊ መብቶች ጥሰቶች ናቸው ሲል ጽፏል። ሐሳብ በነጻነት እንዳይገለጽ በሚያፍኑ መንግስታትና የፖለቲካ አለመረጋጋትን ተከትሎ በአብዛኛው ይፈጸማል የሚባለው አስገድዶ መሰወር በሜክሲኮ ግን ሌላ መልክና ምክንያት አለው። ዓለም አቀፍ የአደንዛዥ እጽ ንግድ በገንዘብ ብቻ ያከበራቸው ግን የማያስከብር ስራ በሚሰሩ እነርሱ criminal gang በሚሏቸው የወንጀል ፈጻሚ ቡድኖች ሜክሲኮ ትታወቃለች። ግዛትና ገበያቸውን ለማሳደግ አንዱ የአንዱ የበላይ ለመሆን በሚያደርጉት ምንም ርኅራሄ የሌለው ድርጊት ስሟ ደጋግሞ ይነሳል። የወንጀለኛ ቡድኖቹ የሚፈጽሙት አንደኛው ተግባር አስገድዶ መሰወር ነው። እንደ ፍራንስ 24 የዛሬ 5 ዓመት ዘገባ በዚህ ድርጊት ውስጥ አነስተኛ የደሞዝ ተከፋይ ናቸው፣ ተገቢ ስልጠናም የላቸውም የተባሉ ፖሊሶች በቀጥታ አሊያም አይቶ እንዳላየ በመሆን ይሳተፋሉ ነው የተባለው።
Well, cases of police officers involved in disappearances, which is called in that case a forced disappearance, are unfortunately quite common in Mexico.
ቁጥሩ ደግሞ ከፍተኛ ነው። እንደ አውሮፓውያን አቆጣጠር ከ2006 ጀምሮ እንኳን 32,000 ሰዎች በሜክሲኮ የገቡበት አልታወቀም።
Since 2006, 32,000 people have disappeared.
በሜክሲኮ በተለይ ልጆቻቸው የተሰወሩባቸው እናቶች በተናጠልም ሰብሰብም እያሉ ቢጮሁም የተሰወሩ ልጆቻቸውን ድምፅ መስማት አልቻሉም። አንዳንዶቹ ፍለጋቸውን ከጀመሩ 20 ዓመታት አልፏል። አልፈውም የየልጆቻቸውን ፎቶ ይዘው ልጄ ትሰማኛለህ፣ እናትህ ስለ አንተ እየታገለች ነው ሲሉ ይጮኻሉ። በፍራንስ 24 የቀረቡት የጠፉ ልጆቻቸውን ባል ወይም የቤተሰብ አባላቸውን የሚፈልጉት እናቶች ፖሊሶቹን ራሳቸውን አያምኗቸውም። አንዳንዶቹ በፖሊሶቹ በራሳቸው የተወሰዱ መሆናቸውን ይናገራሉ።
They went through a routine check by municipal police, and after that, we lost track of them.
ራሱ ሰውሮ መልሶ እንዲያፋልጋቸው መጠየቅ ያልፈለጉም ስለ ልጆቻቸው መጥፋት ለፖሊስ ሪፖርት አያደርጉም። በሌላ በኩል ፖሊስ የተሰወሩ ልጆቻቸውን ጉዳይ ለመመርመር የሚያሳየውን ዳተኝነትም ለተባባሪነቱ ማሳያ ያደርጋሉ። የጠፋች ሴት ልጇን መጨረሻ ታየችበት የተባለበት ቦታ መነሻ ሆኖ አንዲት እናት ለፍለጋ ከሌሎች ፈላጊዎች ጋር ወደ ጫካ ስትገባ ተመለከቱ።
The air is heavy in the warm and humid hills of Veracruz. But when approaching these pits,
አላምናቸውም የምትላቸው የፖሊስ አባላት አጅበዋታል። አሬስሊ ሳልሴዶ ከ2 ቀናት በፊት አሁን በሚፈልጉት ቦታ ላይ የሁለት ሰዎች አስክሬን ማግኘቷን ትናገራለች።
And we found two bodies. They'd been dismembered.
ፍለጋዋ የተጠለፈች የ21 ዓመት ሴት ልጇን በአይነ ስጋ ለማየት አይመስልም። እናት የምትፈልገው ልጇ ማረፏን አይታና ቁርጧን አውቃ እርሷም እርፍ ማለት ይመስላል። ከ7 ዓመት ለተሻገረ ጊዜ ፍለጋ ላይ ብትሆንም ድምጿን አልሰማችምና መገደሏን ብትጠረጥር ስህተት አይሆንም። መበደሏ ሳያንስ ሌሎች ተበዳዮችንም ማስተባበሯ ያላስደሰታቸውን ለመከላከል ሶስት የግል ጠባቂዎች የቀጠረችው ራሴል ምን ቀረኝና ከእንግዲህ እፈራለሁ ትላለች። የምትኖርበትን አካባቢ አስተዳዳሪ አንተ ከቤተሰቦች ጋር መጣህ፣ የእኛዎቹስ የታሉ ስትል በቁጣ ስትጠይቀው ተመለከትኩ።
You come here with your family, and where is mine?
የዚህች እናት ጥያቄ በኢትዮጵያስ ተጠይቆ ያውቅ? አሁንስ ይጠየቅ ይሆን? ስለ ትናንትናው ይህንን ልጥቀስ። እስረኞቹ እንዳለጌታ ከበደ ዶክተር፣ ገጽ 134። ነገደ ገብረአብ የኢትዮጵያ ድምፅ ጋዜጣ ሪፖርተር ነበረም። 17 ዓመት ታስሮ በ1966 ዓ.ም ለውጥ ሰሞን የተፈታው። የጠቅላይ ሚኒስትር አክሊሉ ሀብተወልድ አስተዳደር ፊውዳላዊ ነው እያለ በብርቱ ይቃወም ነበርም። በደህንነት ሰራተኞች ታፍኖ ከመስሪያ ቤቱ ተወሰደ፣ ወጣ፣ ተፈለገ፣ ታጣ። ለቤተሰብ ጭራሽ አልተገኘም። ከአዲስ አበባ ወደ ወለጋ ተጋዘም። በየቀኑ ሽምብራና ጥሬ ነበር የሚሰጠው። ይህ በንጉሱ ዘመን ተፈጽሟል የተባለ ተግባር በደርግ፣ በኢህአዴግ፣ አሁን በብልጽግና ዘመን ተፈጽሞ ይሆን? በግዳጅ ስለሚሰወሩ ሰዎች ምን ተጻፈ? የዛሬ አሳሳቢነቱስ እንዴት ይገለጻል? ክፍል ሁለትን ይጠብቁ። አብረን ነን አይደል? ደስ ይላል። ኧረ በሕግ ቀጥሏል። በዓመቱ የመጨረሻው ፕሮግራም ላይ ሆነን መጪው 2017 አዲስ ዓመት ሁሉ ነገር ቀርቶ የሰላም ዓመት እንዲሆን ተመኝተናል። ሰላም ይቅደም እንጂ ሁሉ ነገር ተከትሎ ይመጣል። እናም በድጋሚ የሰላም ያደርግልን ብያለሁ። ከትናንት በስቲያ በዓለም አቀፍ ደረጃ ታስቦ የዋለውን በግዳጅ የመሰወር ድርጊት ተጎጂዎች የመታሰቢያ ቀንን ምክንያት አድርገን በመጀመሪያው ክፍል ጥቂት አወራን። አሁን ሁለተኛውንና የመጨረሻውን ክፍል እናስደምጣችሁ። አስገድዶ መሰወር የማይሽረው ቁስል። አዲስ አበባ፣ የካቲት 3 ቀን 1976 ዓ.ም። ጋዜጠኛው፣ ደራሲው፣ የሶስት ልጆች አባት፣ ባለስልጣንም የነበረው መልከ መልካሙ ሽቅርቅሩ በዓሉ ግርማ ቡላ ቀለም ያለው ሙሉ ልብሱን እንደለበሰም ከመንግስት መጀመሪያ ባለው ስልጣን የተሰጠችውን በኋላ 2400 ብር ከፍሎ የግሉ ያደረጋትን ቮልስዋገን መኪና እያሽከረከረ ከቤቱ ወጣም። ቮልሷ ከ10 ቀናት በኋላ ቃሊቲ ደብረ ዘይት መንገድ ላይ ተገኘች። እርሱ ግን ሳይመለስ በዚያው ቀረም። ይኸው 40 ዓመት ሆነም።
በቴክኒክም በኩል ሆነ በፕሮግራም አቀራረብ የኢትዮጵያ ቴሌቪዥን አገልግሎት በጣም የመሻሻል መልክ አሳይቷል ብዬ አምናለሁ።
ማወቅ፣ ሐሳብን በነጻነት መግለጽ፣ ሰው መሆን፣ ለራስ ጠላት ሆኖ ከአነስተኛው ምቾት መንሳት ከፍ እስካለው አስገድዶ መሰወር ከሚፈጸምባቸው መካከል ጋዜጠኞችና ጸሐፊዎች ይጠቀሳሉ። ዘመናዊ ነው። ዘመናዊነቱ የሰውን ልጆች ሰብአዊ መብቶች የሚያስከብሩ ሕግጋትን በማውጣት በማክበርና በማስከበር ጭምር ይገለጽበታል የሚባልበት ይህ ጊዜና ዓለም ግን ማስመሰሉ ይበዛበታል። ስልጣን የሚነካ ከመሰለ በማንም ላይ ይጨከናል። ሊያውም እጅግ ከበድ ያለ ጭካኔ። የሳውዲው ጋዜጠኛ ጀማል ካሾጊ የዚህ ማሳያ የሚሆን ይመስለኛል። በዓሉ ግርማ ደብዛው ከጠፋ ከ34 ዓመታት በኋላ የሙያ አጋሩም ሐሳቡን በመግለጹ የእርሱ ክፉ ዕጣ ወጣበት። ቱርክ ላይ ይሆነም።
This was the first of several meetings. That summer, Jamal Khashoggi proposed, and she accepted.
ፍቅር በሁለቱም ልብ አደረም። ይህንኑ በአንድ ጎጆ ሆነው ለማሳደር ወሰኑ። የቤት ዕቃዎችንም መግዛት ጀመሩ። ጋብቻውንም ሕጋዊ ለማድረግ ጀማል የቀድሞ ሚስቱን ስለመፍታቱ የሚያረጋግጥ ሰነድ ያስፈልገው ነበርም። ማግኘት የሚችለው ከሳውዲ መንግስት ብቻ ሲሆን እነርሱ ግን ተጣልተውት ነበርና ወደ ሀገሩ መመለስን አልፈለገም። መፍትሄ ያደረገው ቱርክ ወደሚገኘው የሳውዲ ኤምባሲ መሄድን ነበረ። ሲፈራ ሲቸር አደረገው። ሄደ። ጥያቄውን አቀረበም። ሲወጣ ለእጮኛው ሐቲስ ደወለላት። በጭንቀት ላይ የነበረችው ሐቲስ በደንብ ተቀብለው እንዳስተናገዱት፣ ሰነዱን ለመውሰድ ከ15 ቀናት በኋላ ተመልሶ እንዲመጣ ቀጠሮ እንደሰጡት ነገረኝ አለች።
Sonrası çok mutlu bir şekilde
I was relieved. We were both relieved when he came out of the consulate.
O da çok rahatladı.
He said that they had treated him well.
Onu iyi karşıladıklarını söylediler.
በተሰጠው ቀጠሮ መሰረት እንደ ግሪጎሮሲያን የቀን አቆጣጠር ጥቅምት 2 ቀን 2018 ቱርክ ወደሚገኘው የሳውዲ ኤምባሲ ጀማል ተመልሶ ሄደ። ወደ ውስጥም ሲገባ ታየ። ሲወጣ ግን ሳይታይ ቀረም።
አሁን ሳይታይ እንዲቀር ከመደረጉ በፊት ይህንን አድርገዋል ተብለው ከሚጠረጠሩት ጋር ወዳጅ፣ ለቤተ መንግስቱም ቅርብ ሆኖ አብሮ በብዛት ይታይ ነበርም።
The journalist Jamal Khashoggi had long been close to the royal family.
ጀማል ካሾጊ ለሳውዲ ንጉሳውያን ቤተሰቦች ቅርቡ ሰው፣ ቅርበቱ ወደ ርቀት የተቀየረው አልጋውራሽ ቢን ሰልማን ወደፊት መጥተው ሳውዲን መምራት ከጀመሩ ከጥቂት ወራት በኋላ ነበረም።
بسم الله الرحمن الرحيم. أقسم بالله العظيم أن أكون مخلصا لديني.
አዲሱ አልጋውራሽና ስራቸው ልክ አይደለምን ቢያስብ ያሰበውን ስራቸውንና ልዑሉን በጋዜጠኝነቱ መተቸት ማሳየት ጀመረም። ይህንን ያልወደዱ የመንግስት ባለስልጣን አደባባይ ወጥተው ጀማል የሚሰራው ሁሉ የአረብ አብዮትን መደገፍና ወደ ሳውዲም ማምጣት ነው፣ ይህንን እንዲያደርግ እንዲጽፍ አንፈቅድም፣ ከልክለኗል አሉ።
You should remember that Jamal was banned from tweeting and writing articles while he is in Saudi Arabia because he stood for the Arab Spring.
እየሆነና እየሆነበት ያለው ቢያስፈራው ጊዜ ጀማል ወደ አሜሪካን ተሰደደም። ዋሽንግተን ፖስት ላይ ተቀጥሮ ስራውን ቀጠለም።
In September 2017, Khashoggi started writing for the Washington Post.
ከሀገሩ ቢወጣም እርሱ ለሀገሬ በጎ በማሰብ ነው እያለ የሚጽፋቸው ጽሑፎች፣ የሚሰጣቸው አስተያየቶች በሳውዲ ባለስልጣናት አሁንም አልተወደዱም። ቱርክ በሚገኘው የሳውዲ ኤምባሲ ገብቶ ሳይወጣ በቀረ ጊዜም እንዳይጽፍ አስቆምነው ያሉ ሰዎች እስትንፋሱንም አቆሟት መሰል ተብለው ተጠረጠሩ። እነርሱ ግን መጀመሪያ ካዱ። የቱርኩ ፕሬዝዳንት ኤርዶጋን ጀማል ከጠፋ ከ4 ቀናት በኋላ ሀገራቸው ብዙ ወጪ ያስወጣል ያለችውን ምርመራ መጀመሯን ይፋ አደረጉ።
4 days later, President Erdogan said that Turkish prosecutors were conducting an extensive investigation.
ትራምፕም አሜሪካን ይህንን ነገር በቀላሉ አታየውም፣ አልጋውራሹ ግን እጃቸው እንደሌለበት ነግረውኛል፣ ሌሎች ሰዎች ድርጊቱን ሳይፈጽሙት አይቀሩም አሉ።
Just spoke with the King of Saudi Arabia. The king firmly denied any knowledge of it.
መጀመሪያ ቱርክ ይፋ ያደረገችው ከኤምባሲው የወጣ የድምፅ ቅጂ፣ ከዛም ቀጥሎ በመንግስታቱ ድርጅት የተቋቋመ የምርመራ ቡድን እንዲሁም አሜሪካም ያደረገችው ምርመራና ውጤቱ ጀማል ካሾጊ በአሰቃቂ ሁኔታ እዚያው ኤምባሲው ውስጥ ስለመገደሉ ያረጋገጡ ሆኑ።
The killing of Jamal Khashoggi was a premeditated murder and
ሳውዲ አረቢያም በስተመጨረሻ ግድያው መፈጸሙን አመነች።
Saudi Arabia confirms that the journalist Jamal Khashoggi is dead.
ሁሉ ነገር አከተመ። እዚህ አዲስ አበባ የዛሬ 40 ዓመት እንደወጣ የቀረው ጋዜጠኛ፣ ደራሲና ባለስልጣን የነበረው በዓሉ ግርማም ስራው ጠላቶችን ሳያፈራበት በፊት እርሱም ከመንግስት ቅርብ ነበር፣ ስልጣንም ነበረው። ይሁን እንጂ ሐሳቡን በነጻነት የገለጸበት የመጨረሻ የድርሰት ስራው ነው የሚባለው ኦሮማይ መጽሐፍ ከመንግስት እንዳራቀው ደብዛው ለመጥፋቱ ምክንያት እንደሆነም በሰፊው ይታመናል። መጽሐፉ በነሐሴ 1983 ዓ.ም በታተመበት ጊዜም ባለቤቱ ወይዘሮ አልማዝ አበራ በመጽሐፉ ላይ የጻፉት ማስታወሻ ይህንን የሚያረጋግጥ ነበረም። ኦሮማይ ማስታወሻም ሐቅን ለማሳወቅ ራሱን አሳልፎ ለመታሰር፣ ለመሰቃየት፣ ለሞት የበቃ፣ ልጆቼን ቤተሰቤን ሳይል ታፍኖ ወጥቶ የቀረውን ተወዳጅ ደራሲ ባለቤቴን በጣም አከብረዋለሁ፣ አደንቀዋለሁም። በሚወዳቸው ልጆቹና በእኔም በባለቤቱ ላይ ከፍተኛ ሐዘንና ጭንቀት ቢደርስብንም አንማረርበትም። ለእውነት መቆምን በተግባር ያስተማረን ነውና። 9 ዓመት ያስቆጠረ ቢሆንም እውነት ጊዜዋን ጠብቃ እነሆ ዛሬ የሕይወት መስዋዕት የተከፈለበት ይህ መጽሐፍ ለመታተም በቅቷል። እኔም ሆንኩ ልጆቼ እያስታወስነው እያከበርነው እንኖራለን። ከሱ የሚበልጥብን የለንምና ፍርዱን ግን ለሰፊው ሕዝብ እተዋዋለሁ። አልማዝ አበራ፣ ነሐሴ 1983 ዓ.ም። የበዓሉ ዕጣ ከ34 ዓመታት በኋላ ቱርክ ላይ የወጣበት፣ ከእርሱ በተለየ መጨረሻው ስለመገደሉ ቁርጡ የታወቀለት ጀማል ካሾጊ እንዲገደል ከመደረጉ በፊት ለመጨረሻ ጊዜ የጻፈውና በዋሽንግተን ፖስት ወጥቶ የተነበበለት ጽሑፍ "What the Arab world needs most is free expression" የሚል ነበረም። የአረቡ ዓለም በጣም የሚያስፈልገው ሐሳብን በነጻነት መግለጽ ነው እንደማለት። በተለያየ ጊዜና ሀገርም ቢሆን ይህ ግን የሕይወት ዋጋን አስከፈለም። ሐሳብን በነጻነት መግለጽ ዋጋ ባስከፈለ ጊዜ ከፋይ የሚሆነው ቤተሰብም ጭምር ነው።
የሚወዱትን የሚሳሱለትን የቤቱን አባወራን ብቻም ሳይሆን ገቢ ተቋርጦ የገንዘብ ማጣትና ችግርም ተከታትለው ሊመጡ ይችላሉ። ደግሞም ቁርጥ አልታወቀምና በሰቀቀን ውስጥ ሆኖ ተአምር መጠበቅ ሊኖር ይችላል። ሞት ጣልቃ ገብቶና ወይዘሮ አልማዝን ወስዶ ጥበቃቸውን ከማቆሙ በፊት በዓሉ ይመጣል ብዬ አሁንም በር በሩን አያለሁ ስለማለታቸው ተጽፎ አንብቤያለሁ። በተመሳሳይ በሌላ ታሪክ ዚምባብዌ ላይ ጋዜጠኛና የሰብአዊ መብት ተሟጋች የነበረው ኢታይ ዲዛማራም በመጋቢት ወር 2007 ዓ.ም የተሰወረባት ባለቤቱ የምትወደው ሰው የት እንደገባ ሳታውቅ የምትኖረው ሕይወት ህመም አለው። ልጆቻችን አባታችን የት ነው ብለው በጠየቁኝ ጊዜ ሁሉ መልስ የለኝምና ያመኛል። በእያንዳንዱ ቀን ይመጣል ወይም የሆነ ሰው ተገኘ ብሎ ይነግረኛል ብዬ በጉጉት እጠብቃለሁ ትላለች። እርሷም ድንበር ሳይገድበው የወደዱት ሰው ደብዛ መጥፋት፣ ተገዶ መሰወር፣ ጉዳትና ስሜቱ ተመሳሳይ ስለመሆኑ ማሳያ ትሆናለች። በግለሰቦች፣ በቡድኖች፣ በመንግስትም ጭምር ሊፈጸም ይችላል የሚባለው ያስገድዶ መሰወር ድርጊት ውስጥ ብዙ አይነት የመብት ጥሰቶች ይፈጸማሉ። የዘፈቀደ እስርና ግርፋት፣ የሰው ልጅ ክብርና ደህንነት አለመጠበቅ፣ ኢሰብአዊ ለሆነ አያያዝና ቅጣት መጋለጥ፣ ፍትህ ማጣት ይጠቀሳሉ። የቤተሰብ መብትም ይጣሳል። ድርጊቱ በአብዛኛው በተለይ በመንግስት ተሳትፎ ጭምር የሚፈጸመው በማህበረሰብ ውስጥ ስጋት ለመፍጠር፣ ህዝብ ደህንነት እንዳይሰማው እንዲፈራ በማድረግ ዝም ለማሰኘት ነውና የሚጎዳው ማህበረሰብና ህብረተሰብን ከፍ ሲልም ሀገርን ጭምር ነው። በዚህ መልኩም እንደ ግሪጎሮሲያን አቆጣጠር ከ2011 ጀምሮ በሶሪያ 82,000 ሰዎች በግዳጅ ተሰውረዋል። ከነዚህም 2000 የሚሆኑት ላይ ድርጊቱን የፈጸመው ኢስላሚክ ስቴት ወይም አይኤስአይኤስ የሚባለው ቡድን ስለመሆኑ አምነስቲ ኢንተርናሽናል በድረገጹ ጽፎታል። በ1970ዎቹና 80ዎቹ ባለው ጊዜ በስሪላንካ ከ60 ሺህ እስከ 100 ሺህ፣ በአርጀንቲና ደግሞ 30 ሺህ ሰዎች በግዳጅ ተሰውረዋል ነው ያለው። ወደ ሀገራችን መጣን። 40 ዓመት ብዙ ነው። 40 ዓመታት ደራሲ በዓሉ ግርማ ላይ የሆነው ሁሉ ከሆነ በኋላ የተቆጠረ ጊዜ ነው። ይህ ለግማሽ ክፍለ ዘመን 10 ዓመት ብቻ የቀረው ጊዜ ከተቆጠረ በኋላም ዛሬስ በሀገራችን አስገድዶ የመሰወር ድርጊት እንዳይፈጸም ማድረግ ችለን ይሆን? ከአስገድዶ መሰወር ጋር በተያያዘም በሀገራችን ፍርድ ቤት ከቀረቡ ጉዳዮች በደርግ ዘመን የሆነውን እንመልከት። በተለይ ትናንትን በደርግ ዘመን የሆነውን የማነሳው 40 ዓመታት ሙሉ ያኔ ተፈጸመ የተባለው አስገድዶ መሰወር ድጋሜ እንዳይፈጸም ምን ሰራን? ካለፈው ምን ተማርን? እነርሱን ከሶ ያስቀጣ መንግስትና የፍትህ ስርዓት በእርሱ ዘመን እንዳይከሰት ማድረግ ቻለበት ወይ የሚሉ ጥያቄዎችን ለመጠየቅና ከዛሬ ለማነጻጸር በማሰብ ብቻ ነው። ዋቢ ያደረግኩትም ልዩ አቃቤ ሕግ በነ ኮሎኔል መንግስቱ ኃይለማርያም ላይ ያቀረበው ክስና የፌዴራል ከፍተኛ ፍርድ ቤት የሰጠው ውሳኔ በመስከረም 2000 ዓ.ም የታተመበትን መጽሐፍ ነው። ገጽ 90 ንዑስ ክፍል 3 የፖለቲካ ቡድን አባላት ጨርሰው እንዲጠፉ የሞት አደጋ በሚያደርስባቸው ሁኔታ በአንድ ስፍራ በማስቀመጥ ጉዳት እንዲደርስባቸው ማድረግ። ቁጥር 175። በጊዜያዊ ወታደራዊ አስተዳደር ደርግ ወይም መንግስት በቋሚ ኮሚቴነት ተዋቅረውና ስልጣን በብቸኝነት ይዘው ጸረ አብዮት፣ ጸረ ሕዝብ፣ አብዮት ቀልባሽ የሆነው የኢህአፓ፣ የኢፒዲዮም፣ የወያኔ አባላት በማለት አንድ ደጃዝማች አሰጋኝ አርአያ ብሎ ጀምሮ የክስ ቻርጁ የ21 ሰዎችን ስም ዘረዘረም። ከዚያም እነዚህን ሰዎች ከሕግ ውጪ ከ1969 እስከ 78 ዓ.ም ተይዘው በደርግ ምርመራ በቬርሙዳ በማዕከላዊ ምርመራ ድርጅት ለሰው ልጅ ደህንነት ጠንቅ በሆነ ሁኔታ ምግብና ውሃ፣ መድኃኒት፣ በቂ መኝታና አየር በሌለበት ሁኔታ ውስጥ እንዲቆዩ በተለያዩ የማሰቃያ ዘዴዎች በድብደባና በግርፊያ አካላቸው እንዲቆስል፣ በአፋዊና በውስጣዊ ጤንነታቸው ላይ ጉዳት እንዲደርስ በማድረግ የሞት አደጋ በሚያደርስባቸው ሁኔታ በማስቀመጥ ጉዳት እንዲደርስባቸው፣ በመጨረሻም የደረሱበት እንዳይታወቅ ወይም እንዲጠፋ በማድረግ በ1949 ዓ.ም በወጣው የወንጀለኛ መቅጫ ሕግ በቁጥር 32 1 ለና 281 ሀ የተመለከተውን በመተላለፍ ወንጀል ሰርተው በመገኘታቸው ተከሰዋል ይላል። በዚህ መልኩ 35 ክስ ተበዳዮቹና የተፈጸመበት ጊዜ እየተለያየ ድርጊቶቹ ግን በአዲስ አበባ በሰላሌ አውራጃ ፍቼ ከተማ፣ በትግራይ መቀሌ ስለመፈጸማቸው ተጠቅሶ በክሱ ቀረበ።
የበዓሉ ግርማ ስምም በክስ ተራ ቁጥር 207 ላይ እንዲህ ተጽፏል። በጊዜያዊ ወታደራዊ አስተዳደር ደርግ ወይም መንግስት በቋሚ ኮሚቴነትና በንዑሳን ኮሚቴነት ተዋቅረውና ስልጣን በብቸኝነት ይዘው አብዮቱን ለመቀልበስ ጸረ አብዮተኛ ድርጊት ፈጸመ በማለት አቶ በዓሉ ግርማ የተባለ ከሕግ ውጪ በ1976 ዓ.ም የሞት አደጋ በሚያደርስበት ሁኔታ አስቀምጠውት በመጨረሻም የደረሰበት እንዳይታወቅ እንዲጠፋ በማድረጋቸው በ1949 ዓ.ም በወጣው የወንጀለኛ መቅጫ ሕግ በቁጥር 32 1 ለ እናም 281 ሐመርሃ የተመለከተውን በመተላለፍ ወንጀል ሰርተው በመገኘታቸው ተከሰዋል ይላል። በዓሉ የት ተቀምጦ እንደነበርም ሆነም የደረሰበት እንዳይታወቅ የተደረገበትን ዕለት ከሳሽ አቃቢ ሕግ ራሱ አላወቀውም፣ በክሱ አልጠቀሰውም። በጠቅላላ በክሶቹ ከቤታቸው ሳይቀር ተወስደው እንዲጠፉ ተደርገዋል የተባሉት ሰዎች ቁጥር 184 ነው። እነርሱ ውስጥ ሴቶች፣ ተማሪዎች፣ በተለያየ ማዕረግ ላይ ያሉ ወታደሮች፣ ሁለት የሃይማኖት አባቶችና አንድ ዶክተር ይገኙበታል። በእኔ እምነት የጠፉት 184 ሰዎች ብቻ ሳይሆን ተስፋና ክብርም አብረው ጉዳት እንዲደርስባቸው ተደርገዋል። ስደት፣ የእርስ በርስ ጦርነትና ሰላም ማጣትም ተከታትለው መጥተዋል። በደርግ ዘመን የግዳጅ ስወራን ጨምሮ ተፈጽመዋል ስለተባሉ ግድያና የሰብአዊ መብት ጥሰቶች ተጠያቂ ናቸው ያላቸውን ባለስልጣናት የከሰሰውና ያስቀጣው በስተመጨረሻም ይቅር ያለው መንግስትና የፍትህ ስርዓቱ የሆነው ሁሉ በራሱ የስልጣን ዘመን ጨርሶ እንዳይደገም ማድረግ አልቻለም። ቢያንስ የዛሬ 6 ዓመት ለውጡ እንደተከሰተም የሰብአዊ መብት ጥሰቶች በኢህአዴግ የስልጣን ዘመንም ይፈጸሙ እንደነበረ በይፋ ተነግሯል። ይህም ቢሆን ስለ ድርጊቱ በአግባቡ ማጣራትና ምርመራ ተደርጎ የተፈጸሙት የወንጀል ድርጊቶችና ፈጻሚዎቹ ባለስልጣናት ተለይተው ክስ ተመስርቶ የተሰጠ ፍርድ የለም። ይህ በሆነበት ከቅርብ ጊዜ ወዲህ ደግሞ ታገቱና ተሰወሩ የሚሉ ተደጋጋሚ መረጃዎችን መስማት እየተለመደ የመጣ ይመስላል። በተጨማሪም አስገድዶ ከመሰወር ጋር በተገናኘ የኢትዮጵያ የሰብአዊ መብቶች ተከላካይ ድርጅት በድረገጹ ባልተጠቀሰ ቀን እንዲሁም የኢትዮጵያ ሰብአዊ መብቶች ኮሚሽን ደግሞ ጁን 5 2023 የፕሬስ መግለጫን አውጥቷል። በኢትዮጵያ እየጨመረ የመጣው ሰዎችን አስገድዶ የመሰወር ድርጊት በአፋጣኝ ሊቆም ይገባል ያለው ኮሚሽኑ በተለይ በአዲስ አበባ ከተማ፣ በኦሮሚያና በአማራ ክልሎች ከደረሱት አቤቱታዎችና ጥቆማዎች በመነሳት ሲያደርግ በነበረው ክትትል መሰረት በርካታ ያስገድዶ መሰወርን ድርጊት የሚያቋቁሙ ድርጊቶች መከሰታቸውን አረጋግጫለሁ ሲል በመግለጫው ጠቅሷል። ተፈጸሙ ያላቸውንም ዘርዝሯል። በኢትዮጵያ ነባራዊ ሁኔታ እጅግ ውስብስብ የሆነ የጸጥታና ደህንነት ስጋት፣ ዘርፈ ብዙ ወንጀሎች፣ በመንግስትና የሕዝብ አገልጋዮች ላይ በሚፈጸም ጥቃትና ግድያም ፈታኝ የሆነ የወንጀል መከላከልና የአጥፊዎችን ተጠያቂነት የሚያረጋግጥ ሥራ መኖሩ እንደተጠበቀ ሆኖ ማናቸውም የወንጀል መከላከልና አጥፊዎችን የመቅጣት ሥራ ሙሉ በሙሉ ሕጋዊና ሰብአዊ መብቶችን ባከበረ ስርዓት ብቻ ሊመራ የሚገባው ነው ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን በሰኔ ወር 2015 ባወጣው በዚሁ መግለጫ መክሯል። ሌላኛው ምክሩ የነበረው ደግሞ ሁሉንም ሰዎች ካስገድዶ መሰወር ለመጠበቅ የተደረገውን ዓለም አቀፍ ስምምነት ኢትዮጵያ በአስቸኳይ ተቀብላ ልታጸድቅ ይገባል የሚለው ነው። የግዳጅ ስወራን የሚከለክለው ዓለም አቀፍ ስምምነት እንደ ግሪጎሮሲያን የዘመን አቆጣጠር በ2006 የተዘጋጀ ሲሆን የካቲት 6 ቀን 2007 በፓሪስ ለፊርማ ክፍት ተደርጎ 57 ሀገራት መቀበላቸውን በፊርማቸው አረጋግጠዋል። ታህሳስ 23 ቀን 2010 Committee on Enforced Disappearance በማቋቋም ወደ ስራም ተገብቷል። ይህ ኮሚቴ ስምምነቱን የፈረሙ አባል ሀገራት አስገድዶ መሰወር ላይ የሚሰሩትን ስራ የማገዝ፣ የተሰወሩባቸው ሰዎች እውነት፣ ፍትህ፣ መፍትሄና ካሳ እንዲያገኙ የሚሰራ ነው። ዓለም አቀፍ ስምምነት መፈረም ጠቃሚም ቢሆን ሙሉ መፍትሄ ሰጪ ግን አይሆንም። እናም ከ40 ዓመታት በኋላ አስገድዶ መሰወር እንዳይፈጸም ጉልበት ያጣውን የሀገር ውስጥ የፍትህ ስርዓት ማጠንከር ይገባል። ፖለቲካና ጥቅም በከፍተኛ መጠን የሚጫነው ዓለም እንደው ዝንፍም ሳይል ፍትህ ይሰጠኛል ብሎ መጠበቅ አይቻልም። ለዚህ ጀማል ካሾጊ ጥሩ ማስረጃ ይመስለኛል። በአሰቃቂ ሁኔታ መገደሉ ቢረጋገጥም አስክሬኑ አልተገኘም። ሳውዲ በኤምባሲዋ ለተፈጸመው ግድያ በሀገሯ ፍርድ ቤት 8 ሰዎችን ጥፋተኛ ብላ በአምስቱ የሞት ፍርድ ብትወስንም የጀማል ልጅ ሳላህ ይቅርታ አድርጌያለሁ በማለቱ የሞት ፍርዱ ወደ 20 ዓመት እስራት ተለውጧል ተብሏል። ፈጻሚዎቹ ማን አዟቸው ግድያውን ፈጸሙ ለሚለው ግን እስካሁን በፍርድ የተረጋገጠ መልስ የለም። የፎከሩት ትራምፕ ችላ ብለው ከስልጣን ወርደዋል። 29 ሀገራት በሳውዲ ላይ በመንግስታቱ ድርጅት የሰብአዊ መብት ኮሚሽን ተቃውሞ ቢያቀርቡባትም የመንግስታቱ ድርጅት መርማሪ ቡድንም ተጨማሪ ምርመራ ይደረግ፣ ሙሉ ተጠያቂነት ይረጋገጥ ቢሉም ሰሚ አላገኙም።
The UN Special Rapporteur on Arbitrary Executions, Agnès Callamard, called for further investigations.
የፍትህ ያለህ ጩኸቱ ሙሽራዋን የተነጠቀችው የእጮኛው ሐቲስና የጥቂት የጀማል ወዳጆችና ተቆርቋሪዎች ብቻ ሆኖ ቀርቷል።
I saw it as a political trick.
ሰውን በሰውነቱ ማክበርን ባህል ማድረግ፣ መደበኛ በሆነም ሆነ ባልሆነ መልኩ ስለ ሰው ልጅ ክብር ሕፃናትን ማስተማር ለነገ ተስፋ ይሰጣል ብዬ አምናለሁ። በ1970ዎቹና 80ዎቹ ከ60 እስከ 100 ሺህ ዜጎቿ በግዳጅ ተሰውረውባታል በተባለችው ስሪላንካ ፍትህን ካጡ ቤተሰቦች የተወሰኑት በቲያትር ሕዝብን ማስተማርን ምርጫቸው አድርገዋል።
Desaparecidos, or The Disappeared, is a theater play that aims to remind young of the horrors of the recent past.
ይህ የማይሽር ቁስል ማንም አይግጠመው፣ ሰው በሰውነቱ ይከበራሉ።
There's been a resurgence of protest art in recent times.
Never forget, always remember.
አለመርሳት ሁልጊዜም እንዲታወስ ማድረግ ነው። ይህ ደግሞ በአስገድዶ መሰወር በማይሽረው ቁስል ዘላለም እንደታመሙ መኖር ይሆናል። ቁስሉ እንዲሽር ደግሞም መጀመሪያም ህመሙ እንዳይመጣ ስለ ሰው ክቡርነት ለልጆቻችን ማስተማርና ጠንካራና ገለልተኛ የሆነ የፍትህ ስርዓት መፍጠር መከላከያ መድኃኒቶች ናቸው። ከሁሉም ግን ሰላም ይቀድማል። ሰላም ለሀገራችን። የ2016 ዓ.ም የመጨረሻው ኧረ በሕግ ፕሮግራማችን ተጠናቀቀ። ሰላም ሲኖር ሁሉ ነገር ይኖራልና ሁላችንም በየሙያችን ስለ ሰላም ከልብ የምንሰራበት፣ ሀገራችንም ሰላም የምትሆንበት ዓመት ይሁንልን። ከሁሉም ከሁሉም የሚበልጠው የአእምሮ ሰላምም ከኔም ከእናንተም ጋር ይሁን።
ኧረ በሕግ። ኧረ በሕግ ስለ ሕግ ነክ ጉዳዮች የምንጨዋወትበት ፕሮግራም ነው። ኧረ በሕግ በየጊዜው የሚወጡ ሕግጋት ጋር የምንተዋወቅበትም ገበታ ይሆናል። ሕግን አለማወቅ ከተጠያቂነት አያድንም። ኧረ በሕግ።